فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ይህ ከረመዳንና ከጾም ጋር የተያዙ ጥያቄዎችን የምንመልስበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ አባቴ ለዓመታት ታሞ ወደ አኺራ ሄዷል። ለ3 ዓመት ያክል ረመዳንን አልጾምም። ለእያንዳንዱ ቀን ምስኪን አላበላም። ምስኪን የሚያበላው ገንዘብ የለውም ነበረ። እኔ አሁን ለሱ ማውጣት እችላለሁን የሚል ነው። ጥያቄው ላይ እንደተጠቀሰው ምንም ገንዘብ ካልነበረውና አቅም ከሌለው እሱ ላይ አይወጅብበትም። መጨረሻ ላይ ትቶት የሞተ ንብረት ካለ ወራሾቹ ትቶት ከሄደው ንብረት ሊያበሉለት ይገባል። እሱ ምንም ንብረት ትቶ ካልሄደ ልጆቹ ከራሳቸው ማውጣት ይወጅብባቸዋል አይወጅብባቸውም በዑለሞች መሃል ኺላፍ ያለበት ጉዳይ ሲሆን ልጆቹ አቅም ካላቸው ቢያወጡለት የተሻለ ነው። በመሆኑም እኔ አሁን ለሱ ማውጣት እችላለሁን ለሚለው ጥያቄ አዎን ማውጣት ይቻላል፣ አጅርም ጭምራለው። ወላጅንም ከመንከባከብና ከማስደሰት ይቆጠራል። ለስኳር በሽታ መርፌ መወጋት ጾምን ያበላሻልን የሚል ነው። ምግብን የማይተኩ መርፌዎች ማናቸውም ጾምን አያበላሹም። ሆኖም ለስኳር ህመም የሚወሰደውን ሌሎችንም መርፌዎች ወደ ማታ ማዘግየት ከተቻለ ጥሩ። በቀኑ ክፍለ ጊዜ መውሰዱ የግድ ከሆነ መውሰድ ይቻላል፣ ጾምን አያፈርስም። ሌላኛው ጥያቄ ጾመኛ ሆኜ ምግብ እየሰራሁ መቅመስ ጾሜን ያፈርሳልን የሚል ነው። መቅመሱ አስፈላጊ ሆኖ የግድ ሆኖ ከተገኘ ምንም ችግር የለውም፣ መቅመስ ይቻላል። ወላክን የቀመሱትን መልሶ መትፋት ተገቢ ነው። ሆን ብለው የዋጡት እንደሆነ ጾም ይበላሻል። የቀመሱት መልሶ ለመትፋት ከመሆኑ ጋር ረስተው ወይም ሳያውቁ ቢውጡት ጾም አይበላሽም። ሌላኛው ጥያቄ ለ7 ወራት ሐይድ ዘግቶኝ ነበረ። በ7 ወሩ ረመዳን ሊገባ 2 ቀን ሲቀረው መጣ። የሚፈሰውም የበሽታ ደም ነው። ለ9 ቀናት ያለማቋረጥ ይፈስ ነበር። የበሽታ ደም መሆኑን ስላወቅኩ 9 ቀኖችን ጾሜያለሁ። ለ9 ቀን የበሽታው ደም ከፈሰሰ በኋላ ትክክለኛው የሐይድ ደም መጣ። ያለፈውን 9 ቀኖች ቀዳ ማውጣት አለብኝ እኔ ምን? ለ9 ቀናት የወረደው ደም የወር አበባ ደም አለመሆኑን እርግጠኛ ከሆንሽና የበሽታ ደም ከሆነ ጾሙ ትክክል ነው። ጾምና ሶላት የሚከለክለው የወር አበባ ደም ነው፣ እንደዚሁ የወሊድ ደም ነው። ከዚህ ውጭ ያሉ ደሞች ሶላትንም ይሁን ጾምን አይከለክሉምና ለ9 ቀን ድረስ የወረደው የበሽታ ደም ከሆነ፣ የወር አበባው የመጣው ከ9ኛው ቀን በኋላ ከሆነ ከዛ በፊት የተጾሙ ጾሞችን ቀዳ ማውጣት ግዴታ አይሆንም። ሌላኛው ጥያቄ እኔ የምኖረው በይሩት ነው። የምሰራው ካፊሮች ጋር ነው። አዛን አልሰማም። መግሪብ አዛን ማለቱን ጓደኛ የነበረች የምትነግረኝ። አንድ ቀን ስትጠፋብኝ አዛን ያለ መስሎኝ አፈጠርኩ። ከ2 ደቂቃ በኋላ አዛን አለ፣ ቀዳ ማውጣት አለብኝ ነው የሚል። ፀሐይ ሳትጠልቅ የጠለቀች መስሎት የበላ ሰው ቀዳ ማውጣት ይወጅብበታል። ጎህ ቀዶ ሳለ ያልቀደደ ያልነጋ መስሎት የበላ ሰው ምንም የለበትም። ምክንያቱም ቀን ላይ ከሆነ ያለነው በመሰረቱ ፀሐይ አለች ማለት ነው። መግባት አለመግባቱ አጠራጣሪ ነው። መግባቷን እርግጠኛ ሳንሆን መብላት አንችልም። የበላን እንደሆነ ከበላን በኋላ ፀሐይ አለመጥለቋን ካረጋገጠን ይህን ቀን ቀዳ ማውጣት ይጠበቅብናል። ማታ ላይ ጎህ ያልቀደደ መስሎ ስሑር የበላ ሰው ግን ከበላ በኋላ ጎህ መቅደዱን ቢያቅ ምንም ችግር የለውም። በመሰረቱ ያለነው ሌሊት ላይ ነው። መንጋት አለመንጋቱን የተጠራጠርነው ሌሊት ላይ ለመሆናችን እርግጠኛ የሆንበትን ነገር ከጥንቃቄ ጋር ካደረገን ኋላ ላይ ትክክል አለመሆናችን እንኳ ብናቅ በአስሉ ነው የሚኬደው። ከነጋ በኋላ ያልነጋ መስሎት የበላ ሰው ምንም የለበትም። ፀሐይ ሳትጠልቅ የጠለቀች መስሎት የበላ ሰው ከበላ በኋላ ካወቀ ያን ቀን ቀዳ ማውጣት ይኖርበታል። እንዲህ አይነት አጋጣሚዎች ላይ የሶላት ወቅት መግባቱን የሚያሳውቁ ሰዓቶችን ጭኖ መጠቀም ይቻላል። ምንም አማራጭ እንኳ ከጠፋ ሀገሩ ላይ ከተማው ላይ የሚኖሩ ሰዎችን የሶላት ወቅት ፀሐይ መጥለቋን አዛን መባሉን ደውሎ መጠየቅ ይጠበቅብናል። ይህን ሁሉ የምንለው ፀሐይ መጥለቅ አለመጥለቋን ወደ ፀሐይ መጥለቂያ አካባቢ ወደ ምዕራብ በማየት መጥለቋን ማረጋገጥ የምንችልበት ሁኔታ ከሌለን። ሌላኛው ጥያቄ እኔ ጋር አብሬያት የምሰራ ልጅ ነበረች። በተደጋጋሚ እንጣላለን። እናም አሁን እንደተኮራረፈን ነው ያለነው። አውፍ ሳንባባል ረመዳን በመጾሜ ጾሜ ይበላሻልን የሚል። አመቱን ሙሉ ተኮራርፎ ቆይቶ ረመዳን ሲመጣ አፍ እንባባል ማለት ከደጋግ ቀደምቶች ማይታወቅ ነገር ነው። የተቀያየሙት በበቂ ሸሪዓ በሚያጸድቀው ምክንያት ከሆነ ግለሰቡ ይጠቀማል እስከተባለ ድረስ፣ ስህተቱን ያርማል ብለን ተስፋ እስካደረገን ድረስ ረመዳንም ይሁን ከረመዳን ውጭ ልናኮርፈው እንችላለን። ለዲን ብሎ ለአላህ ብሎ ማኩረፍ ይቻላል። የዒባዳም አይነት ነው። አላህ የማይወደውን ስራ የሚሰራ ሰው፣ ዲን ላይ ተደጋጋሚ ጥፋቶችን የሚያጠፋን ሰው ማኩረፍ እንችላለን። ከመከርነው እምቢ ካለ ማኩረፉ እንዲመለስ ያደርገዋል፣ ይጠቅመዋል ከተባለ ልናኮርፍ እንችላለን። በዚህ መልኩ ማኩረፉ ለነፍስያችን ብለን ሳይሆን ለአላህ ብለን እስካደረግነው ድረስ ዒባዳ ነው። ረመዳንም ላይ ቢሆን ይቀጥላል ማለት ነው። የተቀያየሙት በአዱንያ ጉዳይ ከሆነ ከ3 ቀን በላይ ማኩረፍ አይቻልም። ረመዳን ሊገባ 3 ቀን ብቻ ሲቀረው ከሆነ የተጣሉት የተኮራረፉት፣ ረመዳን ሲመጣ አፉታ ቢጠያየቁ ችግር የለውም። ነገር ግን አመቱን ሙሉ እንደተቀያየሙ ቆይተው አፍ በለኝ እያሉ በ message ሰውን ማጨናነቅ፣ በምንም መልኩ ያልተቀያየሙ ሰዎች ጭምር ረመዳን ሲመጣ አፍ እንባባል እያሉ መደወል፣ መሴጆችና መልእክቶችን መላክ ከደጋግ ቀደምቶች የተለመደ ጉዳይ አይደለም። መቆራረጥና መኮራረፍ ሁሌም ሊያሳስበን ይገባል። አፍ ልንባባል ይገባል። ከረመዳን ጋር ብቻ ልናያይዘው አይገባም። ሆኖም በተደጋጋሚ የሚጣሉና አፍ ቢባባሉም ተመልሰው የሚጣሉ ሰዎች ተራርቆ መቆየቱ ይሻላል ከተባለ ተራርቀው ቢቀሩና በዛው ቢጾሙ ምንም ማለት አይደለም። አንዳንዴ አንደኛው ወገን ለመታረቅ ፈልጎ አፍታ እየጠየቀ ሌላኛው እሺ የማይልበት ሁኔታ ይኖራል። የጠየቀው ሰው ኃላፊነቱና ግዴታውን ተወጥቷል። ጥፋተኛ የሚሆነው አያለውና ወደ ኋላ የቀረው ሰው ነው። ሌላኛው ጥያቄ ጀማዓ የማይሰገድበት መስጅድ ኢዕቲካፍ ማድረግ ይቻላል የሚል፣ ለወንድ ከሆነ አይቻልም። ወንዶች ጀማዓ ያለበት መስጅድ ላይ ኢዕቲካፍ መቀመጥ አለባቸው። ለሴት ከሆነ መስጅድ እስከሆነ ድረስ ጀማዓን ባይሰገድበት ኢዕቲካፍ መቀመጥ ይቻላል። ሌላኛው ጥያቄ ሰለፎች በቀን 60 ጊዜ ያከትሙ ነበር ብለውናል። እኔ ገና የቁርአን ተማሪ ነኝ። ሙራጃዓ ማድረግ ስላለብኝ በተደጋጋሚ ላላከትም እችላለሁ። ሙራጃዓው አይታሰብልኝም የሚል ጥያቄ ነው። ሰለፎች በቀን 60 ጊዜ ያኸትሙ ነበር አይደለም የተባለ። ከደጋግ ቀደምቶች በረመዳን ውስጥ 60 ጊዜ የሚያኸትሙ ነበሩን የተባለ። አማ በቀን 60 ጊዜ ቁርአን ማክተም የማይታሰብ ነገር ነው። በወሩም ቢሆን 60 ጊዜ ማክተም ደጋግ ቀደምቶች ሙሉ በሙሉ ሁሉም ያደርጉት የነበረ ተግባር አይደለም። ከደጋግ ቀደምቶች መሃል በወሩ 60 ጊዜ የሚያኸትሙ ነዓም ነበሩ። ሌሎቹ የገረላቸውን ያክል ደጋግሞ የሚያኸትሙ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ከ3 ቀን ባነሰ ጊዜ ቁርአንን ያኸተመ ሰው ቁርአንን ሊረዳው አይችልም ብለዋልና ከ3 ቀን ባነሰ ጊዜ ቁርአን ማክተም አይቻልም። ረመዳን እንኳ ቢሆን ቢበዛ በቀን 10 ጁዝ እየተቀራ ቁርአንን በ3 ቀን ነው ማክተም ያለብን ያሉ ዑለሞችም አሉ። ሌሎች የተከበሩ ወቅቶች ላይ ከሆነ እንደ ረመዳን፣ የተከበሩ ቦታዎች ላይ ከሆነ እንደ መካና መዲና ቁርአንን ከ3 ቀን ባነሰ ጊዜ ደጋግሞ ቢያኸትሙ ችግር የለውም ብለዋል። ረመዳን ላይ ቁርአን ውስጥ ያሉ ፊደላትን ፈጠን ያሉ ቀርተው ቁርአን ውስጥ ባሉ ፊደላት ልክ አጅር ማግኘቱ ይሻላልና ረመዳን ላይ ከሆነ ከ3 ቀን ባነሰ ጊዜ ደጋግመን ብናኸትም ምንም ችግር የለውም ያሉና ይሄን የመረጡ ዑለሞች አሉ። ቁርአንን ፈጥኖ መቅራት የማይችል ሰው አሊያ ደግሞ ሁሉን ያላኸተመ ሰው የቻለውን ያክል ደጋግሞ ቢቀራና ሙራጃ ቢያደርግ በዛው ልክ ኢንሻአላህ ተዓላ አጅሩን ያገኛል። ዋናው ብዙ መቅራት ሳይሆን በቀራነው መጠቀምና በምንቀራው ነገር ራሳችንን መገሰጻችን ቀልባችንን ማስተካከላችን ነው። ሌላው ከዚህ ተቀራራቢ የሆነው ጥያቄ በረመዳን ቀን ላይ ቁርአን መቅራትና ማታ ላይ መቅራት አጅሩ እኩል ነው የሚል፣ ማታ ላይ መቅራቱ የተሻለ ነው እንላለን። ቀልብ ስለሚሰበሰብ ለኢኽላስም ስለሚረዳ። ማንኛውም ወቅት ላይ መቅራት ራሱን የቻለ አጅር አለው። ቀን ላይ ቅሩ ማታ ላይ አትቅሩ የሚል ነገር የለም። ማታ ግን መቅራቱ ለቻለ ሰው የተሻለ ነው፣ በላጭ ነው። ሌላኛው ሶላት በምሰግድበት ጊዜ የሐፈዝኩትን እየቀራሁ ሲጠፋብኝ እሱን ትቼ ሌላ ሱራ ብቀራ እንዴት ይታያል? ምንም ችግር የለውም፣ ይቻላል። የሚቀሩትን ካጡ ዝም ብሎ ርኩዕ መውረድም ይቻላል። የጀመሩት ሱራ ከተምታታና መቀጠል ካልቻሉ ሌላ ሱራ ቀርቶ ወደ ርኩዕ መውረድም ይቻላል።
ሌላው ለሶላት በምንነይትበት ጊዜ نويت أصلي صلاة ማለት እንዴት ይታያል? ይህ ቢድዓ ነው። ነቢዩም ይሁን ሶሓቦቻቸውም ይሁን ደጋግ ቀደምቶች የማያውቁት ተግባር ነው። ኢማሙ ነወዊ رحمة الله عليه النية محلها القلب بالاتفاق ብላ፣ ሌሎችም ዑለሞች ይህን ጠቅሰዋል። የንያ ቦታው ልብ ነው፣ ይህም ላይ ዑለሞች ይስማማሉ ብለዋል። ከዛ በኋላ ነው በልብ የነየቱትን በምላስ መግለጽ ሱና ነው አይደለም የሚል ኺላፍ ኋላ ላይ የመጡ ዑለሞች ዘንድ የተነሳው እንጂ ነቢዩም ይሁን ሶሓቦች ሶላት ሲሰግዱ نويت أصلي፣ ጾም ሲጾሙ نويت أن أصوم ብለው የሚናገሩት ነገር አልነበረም። እናታችን አይሻ رضي الله عنها ነቢዩ ሶላትን الله أكبر በማለት ይጀምሩ ነበረ፣ السلام عليكم በማለትም ያጠናቅቁ ነበር ብላለች። نويت أصلي نويت أصوم ተብሎ ለአላህ አይነገረው። ምንሰግደው ለአላህ ምንጾመው ለአላህ እስከሆነ ድረስ በልባችን ያቀድነው በቂ ነው። ወደ ቂብላ ዞረን መቆማችን ንያ ነው። ውዱእ ማድረጋችን ንያ ነው። ሴት ልጅ ሒጃቧን ለሶላት የሚሆናትን ልብስ ፈልጋ መልበሷና ስራ ትታ ወደ ቂብላ መቆሟ ንያ ነው። ንያ ማለት አንድን ነገር ለማድረግ መወሰንና መቁረጥ ማለት ነው። ይህ የልብ ተግባር እንጂ የምላስ ተግባር አይደለም። نويت أصلي نويت أصوم ማለት ሱና አይደለም፣ ከነቢ አልተገኘም። ነቢ ያላደረጉት ሲደረግ አይተው ዝም ያላሉ አድርጉት ብለው ያላዘዙ ነገር በሙሉ ቢድዓ ነው።
ሌላኛው ጥያቄ፣ አንድ አባት ካለፈው ዓመት ረመዳን በፊት በህመም አልጾመም ነበረ። ያለፈውን ዓመት ረመዳን ጾሟል። ነገር ግን የቀድሞውን ቀዷ ሳያወጡ በህመም ምክንያት ሞቱ። ቀዷ ብቻ ነው ወይስ ከፋራም አለባቸው? ልጆቻቸው ማውጣት አለባቸው ወይ የሚል ጥያቄ ነው። የቀድሞውን ዓመት ረመዳን በህመም ምክንያት ሳይጾሙ ቆይተው 11ዱን ወር ሙሉ በህመም አሳልፈው መሃል ላይ መጾም የሚችሉበትን ያክል ሳያገግሙ ቆይተው ቀጣዩ ረመዳን ሲመጣ ድነው ከሆነ ያን ረመዳን የጾሙት ከዛ በፊት የነበረውን ረመዳን መጾም የሚችሉበት የጤና ሁኔታ ላይ ካልነበሩ ምንም የለባቸው። ነገር ግን መሃል ላይ ድነው መጾም ከመቻላቸው ጋር ሳይጾሙ ሌላኛው ረመዳን ገብቶ የቅርቡን ረመዳን ጾመው ከዛ በፊት የነበረውን ሳይጾሙ የሞቱ እንደሆነ ቀዷ ማውጣት ግዴታ ይሆናል። ልጆቻቸው ቀዷ ቢያወጡላቸው የተሻለ ነው። ማውጣት የማይችሉ ከሆነ ለእያንዳንዱ ቀን አንዳንድ ምስኪን ማብላት ይችላሉ። አባትየው ጥለውት ከሞቱት ከራሳቸው ንብረት ቢሆን የተሻለ ነው። ከራሳቸው ንብረት ወይም ገንዘብ ቢሆን የተሻለ ነው። ካልሆነ ልጆች ራሳቸው ከራሳቸው ገንዘብ ነይተው ማብላት ይችላሉ። ጾሙን ከመረጡ ማብላቱ ግዴታ አይደለም። ወላክን በወቅቱ መጾም የቻለ የዘገየ ሰው ከጾም በተጨማሪ ምግብ ማብላት ያስፈልገዋል እንደ ቅጣት የሚሉ በርካታ ዑለሞች አሉና ልጆች በጾም ከመክፈላቸው በተጨማሪ ከእያንዳንዱ ቀን ጋር ምስኪን ቢያበሉ አሊያ በነፍስ ወከፍ የቻሉትን ያክል ሰደቃ ቢሰጡላቸው ምግብ ቢያበሉላቸው የተሻለ ነው። ልጆቻቸው አንጾምም ካሉ ማብላቱ ዋጅብና ግዴታ ነው። ከጾሙ ጾም ብቻ በቂ ነው። በርካታ ዑለሞች ከጾም ጋር ማብላት ተገቢ ነው ስላሉ ከጾምም ጋር አብሮ ማብላት ቢችሉ የተሻለ የሚሆንበት ሁኔታ ይኖራል። ሟች ከመሆናቸው አንፃር ሰደቃው በየትኛውም ሁኔታ ለሳቸው የሚጠቅምና አስፈላጊ ነው። ሌላኛው ጥያቄ፣
እናቴ ስኳርና የሚጥል በሽታ አለባት። ሐኪምም አትጾሚ ብሏት ባለፈው ዓመት አልጾመችም። በህይወት አለች። አሁንም ረመዳን እየደረሰ በመሆኑ እኔ ልጾምላት እችላለሁ ወይ ወይስ ምን ላድርግ የሚል ጥያቄ ነው። አላህ ተባረከ ወተዓላ የሰው ልጆችን ከአቅማቸው በላይ አያዘም፣ አያስገደድም። አንድን ነገር ካዘዘን የምንችለውን ያክል እንድናደርግ ነው የሚፈልገው። የትኛዋንም ነፍስ ከአቅሟ በላይ አላህ አያዛትም ብሏል። የአቅማችሁን ያክልም አላህን ፍሩ ብሏል። ነቢም ዓለይሂ ሰላቱ ወሰላም አንድን ነገር ካዘዝኳችሁ የቻላችሁትን ያክል ተግብሩ፣ አንድን ነገር ከከለከልኳችሁ ደግሞ ሙሉ በሙሉ ተከልከሉ ብለዋል። ጾምም ይሁን ሶላት፣ ሌሎችም እስላማዊ ህግጋቶች፣ ግዴታዎች አቅማችን እስከፈቀደና እስከቻልነው ድረስ ነው መስራት ግዴታ የሚሆንብን። ቆሞ መስገድ የቻለ ሰው መቆም ግዴታ ይሆንበታል። መቆም የማይችል ሰው ቁጭ ብሎ ይሰግዳል። ረመዳንን በወቅቱ መጾም የቻለ ሰው ግዴታ ይሆንበታል። የረመዳን ወር ላይ በሽተኛ ከነበረ፣ ሴት ልጅ ነፍሰ ጡር ወይም አጥቢ ከነበረች
አሊያ ደግሞ ማንኛውም ሰው ከጾም ሸሽቶ ሳይሆን በበቂ ምክንያት መንገደኛ ከሆነ በጊዜው መብላትና ሌላ ጊዜ ያልጾማቸው ቀኖችን ቆጥሮ ቀዷ ማውጣት እንደሚችል ሸሪዓ ላይ፣ ቁርአን ላይ፣ ሐዲስ ላይ ተደንግጓል። እነዚህና መሰል ምክንያቶች እንኳ ባይኖሩት አንድ ሰው እድሜው ከገፋና መጾም ካልቻለ አሊያ ደግሞ የማይለቅና ይድናል ተብሎ ተስፋ የማይደረግበት በሽታ ከያዘው መጾምም ግዴታ አይሆንበትም። ሌላ ጊዜም ቀዷ ማውጣት አለብህ ተብሎ አይገደድም። በቀዷው ፋንታ ለእያንዳንዱ ቀን ምስኪን ማብላት ይችላል። ስለዚህ ማንኛውም አይድንም የሚባል በሽታ ያለበት ሰው፣ መጾም የማይችል ሰው ለእያንዳንዱ ቀን አንዳንድ ምስኪን እያበላ መካስ ይችላል። መጾምም ቀዷ ማውጣትም ሌሎች ሰዎች እንዲጾሙለት ማድረግም አይጠበቅበትም። በህመም ምክንያት ወይም በሌላ ምክንያት ያልጾመውን ቀን ቀዷ ማውጣት የሚጠበቅበት ከመሆኑ ጋር ቀዷ ለማውጣትም እየቻለ ክፍት ጊዜ አግኝቶ ድኖ ሳይጾም የሞተ ሰው ቤተሰቦቹ፣ ልጆቹ፣ ዘመዶቹ ይጾሙለታል። የሚጾምለት ሰው ከሌለ ለምስኪኖች ምግብ በማብላት መካስ ይቻላል። ይህ የሚደረገው ታሞ ከዳነ በኋላ መጾም የሚችልበትን ክፍት ጊዜ ከማግኘቱ ጋር ሳይጾም የሞተ ሰው ነው። ይድናል የሚባል ህመም አሞት ረመዳንን ያልጾመ ሰው በዛው ህመሙ የሞት እንደሆነ መሀል ላይ ድኖ ቀዷ ማውጣት የሚችልበትን ጊዜ ሳያገኝ የሞተ ሰው ምንም የለበትም። ከዳነ በኋላ መጾም የቻለ በግዴለሽነት አሳልፎ ቢሞት እማ ዘመዶቹ ይጾሙለታል ወይማ ምስኪን ያበሉለታል። አማ በህይወት ያለ ሰው ራሱ መጾም ካልቻለ የማይለቅ በሽታ ከሆነ የያዘው ለሱ መጾም ሳይሆን አቅም ካለው ከራሱ፣ አቅም ከሌለው ልጆቹና ሌሎቹም ረድተውት ምስኪን ማብላት ነው የሚጠበቅበት። ሌላኛው ጥያቄ ሶላተል ለይል አሰጋገድ እንዴት ነው? ውትርን ሰግጄ ከተኛሁ በኋላ ሌሊት በነቃ እንዴት ነው መስገድ ያለብኝ? የአዱሓ ሶላትስ ጊዜው ካለፈ በኋላ እንደ ሶላተል ለይል ቀዷ መስገድ ይቻላል ወይ የሚሉ ጥያቄዎች ናቸው። ሶላተል ለይል መስገድ የላቀ አጅር እንዳለው፣ የደጋግ የአላህ ተባረከ ወተዓላ ባሮች መገለጫ እንደሆነ፣ ወንጀልን እንደሚያበስ ሐዲስ ላይ ተነግሯል። የሶላተል ለይል ወቅቱ ዒሻ ከተሰገደበት ጊዜ ጀምሮ የሱብሒ ወቅት እስኪገባ ነው። አሰጋገዱን በተመለከተ ሁለት ሁለት ረካ እየሰገዱ በማሰላመት የቻሉትን ያክል ከሰገዱ በኋላ መጨረሻ ላይ አንድ ነጠላ ቁጥር ያለው ወይም ደግሞ ሶስት ተከታታይ ረካዎችን በአንድ አተሕያቱ ወይም ተሸሁድ ብቻ በመስገድ ማጠናቀቅ ነው። 3፣ 5፣ 7፣ 9 እና 11 መስገድ ይቻላል። መጨረሻ ጥግ የለውም። ነቢዩ ሰላቱ ወሰላም የሌሊት ሶላት ሁለት ሁለት ረክዓ ነው፣ ይነገብኛል ብሎ የሰጋ ሰው አንድ ረካ በመስገድ ያጠናቅቅ ያሉበት ሐዲት አለ። እሳቸው ብዙ ጊዜ ይሰግዱ የነበረው 11 ረካ ነው። አንዳንዴም 13 ረካ የሚሰግዱበት ሁኔታም ነበረ። ቂራአቱን ስጁድና ሩኩዑን ማስረዘም የቻለ ሰው 11 መስገዱ የተሻለ ነው። ይሄም ማድረግ ያልቻለ ሰው የሚችለውን ያክል እየቀራ ስጁዶችን ሩኩዖችን አብዝቶ መስገድ ይችላል። ውትር ሰግደው አጠናቀው ከተኙ በኋላ ኋላ ላይ ተነስቶ መስገድ የሚችሉበት ሁኔታ ከተፈጠረ የሚከለክል ነገር የለም። ሁለት ሁለት ረክዓ ደግሞ መስገድ ይቻላል። የሌሊቱ መጨረሻ ላይ ከተነሱ ከዒሻ በኋላ ዊትር ቢሰግዱም ኋላ ላይ ተነስቶ ዊትሩን መድገም ነው እንጂ የሚከለከለው በአንድ ሌሊት ሁለት ዊትር የለም ነው እንጂ የተባለው ከተኙ በኋላ ዊትር ሰግደው ከተኙ በኋላ ተነስቶ መስገድ አይቻልም አልተባለም። ዊትር ያጠናቀቀ ሰው ኋላ ላይ ተነስቶ የመስገዱን እድል ካገኘ ሁለት አማራጭ አለው። አንደኛው መጀመሪያ እንደተነሳ አንድ ነጠላ ቁጥር በመስገድ መጀመሪያ የሰገደውን ዊትር ጥንድ ማድረግና ዊትሩን ማፍረስ ይችላል። ከዛ በኋላ የቻለውን ያክል ሁለት ሁለት ረክዓ ከሰገደ በኋላ መጨረሻ ላይ ዊትር መስገድ ይችላል። ሁለተኛው አማራጭ የፊተኛው ዊትር እንዳለ ሆኖ ኋላ ላይ ድጋሜ ሲሰግዱ ሁለት ሁለት ረካ ብቻ እየሰገዱ ማሰላመት ይቻላል። በአንድ ሌሊት ሁለት ዊትር መስገድ ስለማይቻል ኋላ ላይም አስከትሎ ዊትር መስገድ አይቻልም። የአዱሓ ሶላትን ቀዷ ማውጣት በተመለከተ የአዱሓ ሶላት ወቅቱ ፀሐይ ወጥታ ከፍ ካለች በደንብ ከታየችበት ሰዓት ጀምሮ ለዙሁር ሶላት 20 ደቂቃ አካባቢ እስኪቀረው ድረስ ባለው ወቅት ነው አዱሓ የሚሰገደው። በቋሚነት አዱሓን የሚሰግድ ሰው በሆነ አጋጣሚ ሶላት አዱሓ ወቅቱ ካለፈው እንደ ለይል ሶላት እንደ ዙሁር ቀብልያና ባዕድያ ቀዷ ይወጣል አይወጣም ሶላት አዱሓ ኺላፍ አለበት በዑለማዎች መሃል። እንደ ኢማሙ ሻፊዒ፣ ኢማም አሕመድ ሶላት አዱሓ ቀዷ ይወጣል ያሉበት ሁኔታ አለና በቋሚነት ሶላት አዱሓን የሚሰግድ ሰው በበቂ ምክንያት ካለፈው ፀሐይ እኩለ ሰማይ ላይ ስትሆን ሶላት የሚከለከልበት ወቅት ካለፈ በኋላ ወይም ባዕደ ዘዋል ከዙሁር ወቅት በኋላ ሶላት አዱሓን ቀዷ ቢያወጣ ችግር የለውም። ሌላኛው ጥያቄ የአንድ አካባቢ ልጆች ሆነን ለኸይር ስራ group ከፈተን። ዓላማውም በአካባቢያችን ያሉ የቲሞችና ረዳት የሌላቸው ምስኪኖችን ለመርዳትና ረመዳንን ለማስፈጠር ነው። እናም አንድ ክርስቲያን ወንድማችን ኸይር መስራት እፈልጋለሁ አስገቡኝ ከ group ብሎ አስገባ ነው እና ይህ ወንድማችን ካፍር በመሆኑ የእኛም ስራ ሆነ ለተረጆች ችግር የሚያመጣብን እንደሆነ ቢያብራሩልን የሚል ጥያቄ ነው። ሙስሊም ያልሆነው ሰው የሚሰራው ስራ ሐራም መሆኑ በግልጽ እስካልታወቀ ድረስ የገቢ ምንጩ ሐላል እስከሆነ ድረስ ከእናንተ ጋር እንዲህ አይነት በጎ አድራጎት ላይ ቢሳተፍ ችግር አይኖረውም። ምክንያቱም ካፊር መልካምን ነገር ቢያደርግ ምግብ ቢያበላ ያደረገውን መልካም ነገር ጀዛውን አላህ ዱንያ ላይ እንደሚከፍለው ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ኢማሙ ሙስሊም ከአነስ ብኑ ማሊክ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም إن الكافر إذا عمل حسنة أطعم بها طعمة من الدنيا وأما المؤمن فإن الله يدخر له حسناته في الآخرة ويعقبه رزقا في الدنيا على طاعته ብላ። ካፍር በዱንያ መልካም ስራ ከሰራ አላህ ተባረከ ወተዓላ በመልካም ስራው ዱንያ ላይ ይመግበዋል፣ ጥሩን ነገር ይሰጠዋል። ሙእሚን ደግሞ ዱንያ ላይ መልካምን ነገር ከሰራ አላህ ተባረከ ወተዓላ የመልካም ስራውን ዋጋ ለአኼራ ያስቀምጥለታል፣ ዱንያ ላይም አላህን በመታዘዙ ይተካለታል፣ ሪዝቅ ይሰጠዋል ብለዋል። በሆኖም ካፍር መልካምን ነገር መስራት ይችላልና አፈጻጸሙ ላይ ወንጀል በሌለበት መልኩ የተቸገሩ ሰዎችን ሙስሊምና ካፍር አብሮ ቢረዳ ችግር አይኖረውም። ለማድረጉ ሙስልምነት ሸርጥ የተደረገበት ጉዳይ ላይ ሲሆን ነው እንዲህ ነገር የሚከለከለው። በተለይ በብዛትና በበላይነት ጉዳዩ ይህ ስራ የሚሰራው በሙስሊሞች እስከሆነና ይህ ግለሰብ መግባቱ ከእርዳታው ጋር የራሱን እምነት ተረጂዎች ዘንድ የማያሰራጭ ከሆነ ምንም ችግር አይኖረውም። ሌላኛው ጥያቄ ባለቤቴ 2 ዓመት የረመዳን ወር ቀዳ አለበት፣ ለምን አትጾምም ስለው ከሞትኩም አንቺ ትጾሚልኛለሽ እያለ ትቶታል። ቁርአን ቅራ ስለውም ቁርአን ያልቀራ ጀነት አይገባም ያለሽ ማን ነው በማለት ያፌዛል። መጥፎ ጓደኛን ራቅ ስለውም አይሰማኝም እና ምክር ይለግሱልኝ የሚል ጥያቄ ነው። ይህ አላህና ዲኑን ቸላ ያለ ሰው መገለጫ ነው። ከዚህ ሁሉ አልፎ በዲንም ጭምር ማሾፍ ነው። በዲን ማሾፍ በመሰረቱ ኩፍር ደረጃ የደረሰ ወንጀል ነው። ከሞትኩኝ አንቺ ትጾሚልኛለሽ፣ ቁርአን ያልቀራ ጀነት አይገባም ያለሽ ማን ነው? ቁርአን ያልቀራ በቁርአን ያልሰራና ቁርአን የሚያዘውን ያልተገበረ አዎ ጀነት አይገባም። ቁርአን ውስጥ በሽተኛ ከሆናችሁ ወይም መንገደኛ ከሆናችሁ በሽተኛ በመሆናችሁ ወይም መንገደኛ በመሆናችሁ ምክንያት ያልጾማችኋቸው ቀኖች ካሉ በሌላ ጊዜ ቀዳ አውጡ ብሏል ቁርአን። የቁርአኑን ሕግ እየጣሱ ቁርአን ያልቀራ ጀነት አይገባም ያለ ማን ነው ብለው ማለት በዲን ማሾፍ ነው፣ ዲንን ቸላ ማለት ነው። ስለዚህ አላህን እንዲፈራ መምከር፣ ማስመከር፣ የዱንያን ጠፊነት ሞት በድንገት የሚመጣ መሆኑን መንገርና ቀልቡን አላህ እንዲመልሰው ዱዓ ማድረግ ነው። የዱንያን ምንነት ያላወቀ ሰው ነው የሚታለለው። ሰዎች በተኙበት እዛው ዱንያን ተሰናብተው ወደ አኼራ እየሄዱ ነው። እየሳቁ እየተጫወቱ የሚበሉት የሚጠጡት ትን ብሏቸው በድንገት ህይወታቸውን እያጡ ነው። ጠዋት በሰላም እግራቸው እየሄዱ ወይም መኪና እየነዱ ወጥተው ማምሻ ላይ ከሰዓት ላይ ጀናዛቸውን ሰዎች ተሸክመው የሚመልሷቸው ሰዎች እየበዙ ነው። ሞኝ የሆነ ሰው እንጂ በዱንያ ቆይታው በወጣትነቱ አይታለልም። ይሄን አልረዳም ይሄን አልቀበልም ካለ መክረውት ካልተመከረ ከእንዲህ አይነት ሰው ጋር መኖር ቀልብን ስለሚያደርቅ የእሱን ወንጀልን ማጽደቅ ጭምር ስለሚሆን ከሱ መሸሽና መራቅ ነው። ነስአል አላህ አን የህዲየሁ ወየቱበ ዐለይና ወዐለይህ ወአን የሩደና ኢለይህ ረደን ጀሚላ።
هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመለሳለን። ወቢላሂ ተውፊቅ ወሁወ አልሃዲ ኢላ ሰዋኢ ሰቢል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።